አካል ጉዳተኝነት ስኬታማ ከመሆን እንደማያግድ በጎንደር ከተማ አስተዳደር የቅዱስ ሩፋኤል አይነ ስውራን አዳሪ ትምህርት ቤት ተማሪዎች ተናገሩ። ተማሪዎቹ የተሻለ ውጤት ለማስመዝገብ ጥረት እያደረጉ መሆኑን አስታውቀው የትምህርት መስጫ ቁሳቁስ እንዲሟላላቸው ጠይቀዋል። የአይነ ስውራን ተማሪዎችን የቁሳቁስ ችግር ለመፍታት በትኩረት እንደሚሰራ የጎንደር ከተማ አስተዳደር ትምህርት መምሪያ ገልጿል። ተጨማሪውን ከያየ ፈንቴ እንከታተል።
አካል ጉዳተኝነት ሳይበግራቸው የዕለት ኑሯቸውን በማሸነፍ ለሌሎች አርአያ የሆኑ በርካታ ግለሰቦች ይገኛሉ። አካል ጉዳተኝነት ያልበገራቸው የነገ ሕይወታቸውን ለመቀየር በጎንደር ከተማ አስተዳደር በቅዱስ ሩፋኤል አይነ ስውራን አዳሪ ትምህርት ቤት ሲማሩ ያገኘናቸው ተማሪ ማሬ ካሴና ምናለ ጀግኔ አይነ ስውርነት ስኬታማ ከመሆን እንደማያግዳቸው አንስተው ወደ አዳሪ ትምህርት ቤት መግባታቸው ሕይወታቸውን እንደቀየረላቸው አንስተዋል።
ስኬታችን ከፈለግና ጎበዝ ተማሪዎች ከሆን እኛ ከማንም የማናንስ ሰዎች ነን። ገጠር አካባቢ ስለመጣው ከዚህ እጅግ በጣም ብዙ ነገር ተለውጦልኛል። እጅግ በጣም ይንከባከቡናል።
አሁን የዩኒቨርሲቲ መጥሪያ እየተጠባበቅኩ ነው የሚገኘው። መማር ሁሉ እንደማልችል ነበረ የሚሰማኝ ነበረ። ነገር ግን ወደዚህ ግቢ ከመጣሁ በኋላ ማንኛውም ነገር ማድረግ እንደምችል ተረድቻለሁ። ትምህርቴንም በብቁ ሁኔታ እንዳጠናቀቅ ወይም ደግሞ ከዚህ ደረጃ እንድደርስም አግዞኛል። እንዳጠቃላይ
በቀጣይ ዓላማቸውን ለማሳካት በትኩረት እያጠኑ መሆናቸውን አንስተው የትምህርት መስጫ ቁሳቁስ እጥረት እንዲቀረፍላቸውም ጠይቀዋል።
ለወደፊት መሆን የምፈልገው የሕግ ባለሙያ ነው። ከዛ ለመድረስ ደግሞ እጅግ በጣም ጠንክሬና ተግቼ ማጥናትና ማንበብ እንዳለብኝ ነው የሚሰማኝ። ከ2 ዓመት ነው ምናምን አካባቢ ጀምሮ አዲስ መጽሐፍ ተቀይሯልና አዲስ መጽሐፍ ባለመኖር እጅግ በጣም እየተቸገርን ነው። ነገር ግን ግቢው በሚሰጠን መቅረጫ ድምጽ እያዳመጥን ነው አሁን እየተጠቀምን ያለን።
ለወደፊት መሆን የምፈልገው የህግ ባለሙያ ነው መሆን የምፈልገው፣ እግዚአብሔር ቢያሳካልኝ። እናንተም እንደምታውቁት የትምህርቱ ሁኔታ ተቀይሯል ሙሉ በሙሉ እና የብሬል መጽሐፍ የለም። እንደው ከተቻለ መንግስት የብሬል መጽሐፍ አትሞ እንደ ማንኛውም ተማሪ distribution ቢያደርግ ደስ ይለኛል።
መምህራን በበኩላቸው የተማሪዎችን ውጤታማነት ለማሳደግ ድጋፍ እያደረጉ መሆኑን ገልጸዋል። የቁሳቁስ እጥረት መኖር በመማር ማስተማር ሂደት ላይ እንቅፋት እንደፈጠረም ተናግረዋል።
አይነ ስውራን ተማሪ እያያቸው ነው፣ አስዳስሰህ ነው፣ እጅ ይዘህ ነው የምታስቆጥረው። ለዛ ደግሞ እኛ ቀረቤታ አለን እና በዚህ መልኩ ከምክር አገልግሎት ጀምሮ እስከ ትምህርት አሰጣጡ እያገለገልን እንገኛለን።
መጽሐፍቶቹ መቀየራቸው በጣም እንቅፋት ሆኗቸዋል። ከዛ በላይ የወረቀት እጥረት አለ፣ የብሬል ማለት ነው። በ tutor ም እና በሌሎቹ የመማር ማስተማር ክፍለ ጊዜዎቻችን እናስተምራቸዋለን።
የሰላም እጦት በአይነ ስውራን ተማሪዎች ላይ ከፍተኛ ጫና እንደሚያሳድር የገለጹት ደግሞ የቅዱስ ሩፋኤል አይነ ስውራን አዳሪ ትምህርት ቤት ርዕሰ መምህር አቶ ታረቀኝ መኮንን ናቸው። አዳሪ ትምህርት ቤቱ 60 አይነ ስውራን ተማሪዎችን ተቀብሎ እያስተማረ እንደሚገኝ ተናግረዋል።
ከማንም በላይ አይነ ስውራንን ይጎዳል። እነሱ እንደ ማንኛውም ሰው ሩጠው አያመልጡ፣ እንደ ማንኛውም ሰው ጥግ ይዘው ጊዜ የሚመጣውን ችግር ማሳለፍ አይችሉም። በመደንገጥ በስነ ልቦናቸው ላይ የሚደርሰው ጫና ቀላል አይደለም ለአይነ ስውራን።
የጎንደር ከተማ አስተዳደር ትምህርት መምሪያ ኃላፊ ነጻነት መንግስቴ የአይነ ስውራን ተማሪዎችን የትምህርት መስጫ ቁሳቁስ ለማሟላት በትኩረት እየተሰራ እንደሚገኝ አንስተዋል።
ወደ ስድስት የሚሆኑ unit ኦች አሉ። እነሱ በበጀት ዓመቱ በጀት እየተያዘላቸው እየተደገፉ እየተማሩበት ያለ ስርዓት ነው ያለው። እየሰሩት ያለው ነገር ትልቅ ሰው ተኮር ተግባር ስለሆነ ከዛ ዝል ብለን መጽሐፍ ተደራሽ እንዲሆኑ ለማድረግ ነው እየሞከርን ያለው። ብንደግፈው ብናግዘው የተሻሉ ተማሪዎች የምናገኝበትና በርካታ ተማሪዎች የሚጠቀሙበት ይሆናልና ለሱም አልመን ለመስራት እየሞከርን ነው በዚህ ዓመት።
ዓለም አቀፍ የአካል ጉዳተኞች ቀን በዓለም አቀፍ ደረጃ ለ33ኛ ጊዜ፣ በኢትዮጵያ ደግሞ ለ32ኛ ጊዜ የአካል ጉዳተኞችን የመሪነት ሚና በማጉላት አካታችና ዘላቂ ልማትን እናረጋግጥ በሚል መሪ መልእክት በተለያዩ አካባቢዎች እየተከበረ ይገኛል።